ለሕዝብ መኖር፣ ስለ ሀገር ክብር፣ ስለ ሉዓላዊነቷ፣ ስለ ዳር ድንበሯ መጠበቅ በጀግንነት በመዋደቅ በክብር ተሰውቶ ሀገርን ለማስቀጠል በፍጹም ቁርጠኝነት የሚገቡበት የጀግንነት ቤት ውትድርናም በብዙ መስዋዕትነት የተሰጠችውን ኢትዮጵያን በደም ዋጋ የሚጠብቅ የኢትዮጵያዊነት ደጀን፣ የኢትዮጵያዊ ማንነት ድምር ውጤት ማሳያ ነው የሀገር መከላከያ ሰራዊት። በአሸባሪው የህወሓት ቡድን ክህደትና ኢሰብአዊ ጥቃት ከደረሰበት በኋላ ኢትዮጵያዊ ሁሉ የመከላከያውን ሕመም የራሱ አድርጎ አለኝታነቱን፣ ደጀንነቱን ሲያሳይ ቆይቷል። መከላከያ በድሮ ክብሩ አይደለም፣ ወጣቱ ወደዛ መግባት አይፈልግም ሲሉ የነበሩትን፣ ደጀን እንደሌለው ከኋላው የወጉትን ሁሉ አፍ በሚያስከድን ንቅናቄ መከላከያ ደሜ ነው፣ መከላከያ ወንድሜ ነው እያለ በአገሪቱ የተለያዩ አቅጣጫዎች ላይ ያለ ወጣት ወደ መከላከያ ሰራዊት የስልጠና ካምፖች እየተመመ ነው።
በቃ ደማችን ነው መከላከያ ሰራዊት፣ ደሙን እየሰዋ ህይወቱን ሰውቶ ለእኛ ዳር ድንበር እያስከበረ፣ ስለዚህ ለእኛ ከምንም በላይ ደሜ ነው ብዬ አስባለሁ።
ለኢትዮጵያ እናገለግላለን። እንግዲህ ለሀገራችን ለኢትዮጵያ እናገለግላለን።
የህወሓት የሽብር ቡድን የሀገር መከላከያ ሰራዊት የሰሜን እዝ ላይ ያደረሰው ጊዜ የማይረሳው፣ ታሪክ ይቅር የማይለው በደል ሳያንስ ስለ ትግራይ ህዝብ ሲል መከላከያ ሰራዊቱ ከትግራይ መውጣቱን እንደ መልካም አጋጣሚ ተጠቅሞ የተለያዩ አካባቢዎች ላይ ጠብ ጫሪ ትንኮሳዎችን እያደረገ ነው። ይህ ያስቆጣቸው በኢትዮጵያ የተለያዩ አካባቢዎች ያሉ ወጣቶችም የኢትዮጵያን ጠላት ድባቅ ለመምታት ወደ መከላከያ የስልጠና ቦታዎች ጉዞ ጀምረዋል።
የመከላከያ ሰራዊት አባል ለመሆን ከራሴ የተነሳ ተነሳሽነት ነው ወደዚያ መጣኝ። መከላከያ ሰራዊት አባል መሆን ስላለብኝ፣ ለሀገር ማገልገል ስላለብኝ ለዛ ነው።
ለሀገር መቆም ፈልጓለሁ። አንድነት ማምጣት ነው የምፈልገው።
ወደ መከላከያ ሰራዊት መቀላቀል የፈለግኩት ሀገሬን በጀግንነት አሁን ካሉባት ጠላቶቿ ለማላቀቅ ነው።
Fedhii keenya ማሮዲንፍ ማርቲ keenya።
በራሳችን ፍላጎት ሀገራችንን ለማገልገል ነው የወሰንነው። ሀገራችንን ከጠላቶቿ እናላቅቃታለን።
Daangaa biyya kootii kabachiise.
የሀገራችንን ዳር ድንበር ለማስከበር፣ ሉዓላዊነቷን ለማጽናትና ጀግና ወታደር ለመሆን ነው መከላከያ ሰራዊታችንን ለመቀላቀል ያሰብኩት።
ይህ ወጣቱን ወደ መከላከያ ሰራዊቱ ያንደረደረው፣ ለዘመቻ እንዲተም ያስገደደው የኢትዮጵያ ጠላት የሆነው አሸባሪው ቡድን በእጅ አዙር የከፈተው ጦርነትን ለመመከት የሀገር ፍቅር አስገድዶት ኢትዮጵያዊነቱ ግድ ብሎት ነው። ይህም ኢትዮጵያውያንን ሁሉ ያስተሳሰረው ገመድ ላይበጠስ የተያያዘ የሀገር ፍቅር ስሜትም እንዲጠፋ ከተሰራበት የበለጠ ጠልቆ በሕዝብ ልብ የታተመ እንደሆነ፣ ኢትዮጵያዊ ሁሉ በሀገሩ ሉዓላዊነት ጉዳይ ከሚያለያዩት ጥቃቅን አጀንዳዎች በላይ እንደሆነ የሚያስረግጥ፣ ለጠላትም ለወዳጅም ግልጽ መልእክት የሚተው ነው።
ከላይ ካነሳናቸው ርዕሰ ጉዳዮች ጋር በተያያዘ ተጨማሪ ሀሳቦችን እንዲሰጡን እንግዳ ጋብዘናል። እንግዳችን ያት ናቸው። አቶ ውብሸት ስለመጡልን እናመሰግናለን።
እኔም አመሰግናለሁ።
ቀደም ባሉ ዜናዎቻችን በተለይ የህወሓት የሽብር ቡድን ከዚህ በፊት በኢትዮጵያ ላይ ሲያደርስ የነበራቸው ግፎች አሉ። አሁን ላይ ህጻናትን ሳይቀር በጦር በማሰለፍ ጭምር እየተደገመ ነው። ምናልባት ይህ ከህግ ባለሙያ አንጻር እንዴት ይታያል? ቀዳሚ ጥያቄ እናድርገው።
የህወሓት ይሄ አሸባሪ ቡድን ድሮ ጫካም ከነበረበት ጊዜ ጀምሮ ይሄን አይነት ተመሳሳይ ድርጊቶችን ይፈጽም ነበረ። እንግዲህ እነዚህ አይነት ድርጊቶች በዓለም አቀፍ ሕግም የተከለከሉ ናቸው። በእኛ አገር ሕግም የወንጀል ድርጊት ናቸው። ህጻናትን ወደ ጦርነት ማስገባት፣ ህጻናትን ወታደር ማድረግ፣ የተለያዩ የሲቪል ተቋማት ውስጥ ሆኖ ውጊያ ማድረግ የመሳሰሉት እነዚህ ወንጀል ናቸው። በጦር ሕግም የሚፈቀዱ አይደሉም። Immoral ም ነው። ነገር ግን ከፍጥረቱ ጀምሮ ይጠቀምበት የነበረው አንደኛው ስልት ህጻናትን ወደ ጦርነት መማገድ ነው። አሁንም ቢሆን በአፋር ክልልና በአማራ ክልል ላይ እያደረገው ባለው ወረራ ላይ በብዛት እየተጠቀመ ያለው ህጻናትንና እናቶችን ህጻናትን ጭምር አዝለው ከፊት ሁነው እንዲያልቁ እያደረገ ነው ያለውና ይሄ መሰረታዊ እና ደግሞ ተፈጥሯዊ ባህሪው ነው። ይሄ የሽብር ቡድን እንደዚህ አይነት ድርጊቶችን መጠቀም ከጥንትም የነበረው ባህሪው ነው እና ከህግ አንጻርም ደግሞ ወንጀል ነው፣ immoral ም ነው፣ ለህዝብም አለማሰብ ነው። ይሄ በዋናነት የትግራይን ህዝብ ሙሉ በሙሉ የሚጎዳ ድርጊት ነው ይሄ።
በሌላ በኩል የተናጠል የተኩስ አቁም መንግስት አውጆ በተናጠል የተኩስ አቁም ላይ ቢገኝም በአማራና በአፋር ክልል ላይ ትንኮሳ ማድረግ ቀጥሏል ቡድኑ። ምናልባት ይህንን ድርጊት ለማስቆም አንድም እየተወሰዱ ካሉ እርምጃዎች መካከል ዜጎች በህልውና ዘመቻ እየሰጡት ያለው ምላሽ እንደ አንድ ማሳያ ነው። በሌላ በኩል ሊወሰዱ የሚገባቸው እርምጃዎች ምንድን ናቸው?
እንግዲህ የተናጠል የተኩስ ማቆም እርምጃውን ተከትሎ ወደ አማራ ክልል ላይ ወረራ ፈጽሟል። አፋር ክልል ላይ ወረራ ፈጽሟል። ዜጎች ቅድም አንቺም እንዳልሽው የህልውና ዘመቻ ስለሆነ፣ የመኖር ያለመኖር ጉዳይ ስለሆነ፣ የሚገድልና የሚያጠፋ የሚያወድም ቡድን ስለሆነ ይህን ራሳቸውን መከላከል መቻል አለባቸው። ከዚህ ባለፈ ግን መንግስትም ደግሞ ይህን coordinate በማድረግና የተለያዩ የሎጂስቲክስ አገልግሎቶችን በአካባቢው በማቅረብ የተለያዩ ስራዎችን መስራት መቻል አለበት። ከዛ ባለፈ ደግሞ የሚዲያ ስራውም properly ይህንን በደንብ በማሳየት ይህን እኩይ ድርጊት ለዓለም አቀፉ ማህበረሰብም እንዲደርስ ማድረግ መቻል ሌላው የሚጠበቀው ነገር ነው። ከዛ ባለፈ ደግሞ ወጣቱ ይህንን ለመቀልበስ ባገኘበት አጋጣሚ ሁሉ የወታደራዊ ስልጠናዎችን እየወሰደ ለአንድና ለመጨረሻ ጊዜ ይህን gangrene የሆነ አሸባሪ ቡድን ከምድረ ገጽ ለማጥፋት መዝመት መቻል አለበት።
ሌላው እንደ አንድ ችግር የሚነሳው ጉዳይ በማህበራዊ ሚዲያ የሚነሱ ፕሮፓጋንዳዎች ናቸው። ህዝብን ለውዥንብር እየዳረጉት ነው። በዚህ በኩል ምን አይነት ጥንቃቄዎች መደረግ አለበት ይላሉ? የመጨረሻ ጥያቄ ላድርግ።
አዎ፣ አንደኛው ነገር እንግዲህ በጦርነት ወቅት ወይም በእንደዚህ አይነት ግጭት ወቅት ትልቁ ነገር የመረጃ ጉዳይ ነው። ቁጥር አንድ የራስን ኃይል ካወቅሽ በኋላ የሌላውን እንትን የምታውቂበት በምታገኙ መረጃ ልክ ነው። የራስሽን ኃይል አውቀሽ የሌላውን በሙሉ በሙሉ ካወቅሽ ጦርነትን የማሸነፍ እድሉ ከፍ ያለ ነው። ስለዚህ በሌላው በኩል የሚሰጠው፣ በተለይ በዚህኛው በህወሓት በኩል ያሉት ብዙ መረጃ አይለቁም። በዚህኛው በኩል ያለው ግን በዚህ ቦታ በዚህ አካባቢ እንደዚህ አይነት ዘመቻ እየተካሄደ ነው፣ በዚህ ቦታ ልዩ ኃይል እያለፈ ነው፣ በዚህ ቦታ መከላከያ ሰራዊቱ እየሄደ ነው፣ የመሳሰሉትን ነገሮች በፍጹም ሊደረጉ የማይገባቸው ነገሮች ናቸው። መረጃ በጣም በጠላት በኩል የሚፈለግ ነገር ነው። ዝም ብሎ አይነገርም። እንደገና ደግሞ ህዝብ የማወቅ መብት አለው ቢባልም ወይም ደግሞ የጋዜጠኛ ስራ አንዱ ቢሆንም በጦርነት ወቅት ግን ይሄ ትክክል አይደለም። ከባድ ዲስፕሊን የሚጠይቅ ነው የጦርነት ነገር። የትኛው ነገር ይተላለፍ፣ የትኛው ነገር ይነገር የሚባለውን ነገር በደንብ ወታደራዊ ትንተናም ተሰጥቶበት ከዛ ፖለቲካዊ እንትኑም ታይቶ ነው communicate መደረግ ያለበት። የ communication እንትኑ ያንን craft ሲያደርግ ማለት ነው። እና ይሄ በአግባቡ ወይም ደግሞ በደንብ ሊጤንበት የሚገባው ነገር ነው። በተለይ ደግሞ በአንድ ጦርነት ወቅት የመንግስት የህዝብና የመከላከያ ሰራዊቱ ወይም ደግሞ እዛ ላይ እየተሳተፈ ያለው ኃይል በአንድነት መናበብና እርስ በርስ መመጋገብ ቁልፍ ጉዳይ ነው እና ይሄንን የሚያሳጣ ወይም ደግሞ balanced እንዳይሆን የሚያደርግ፣ እርስ በርስ የሚያጋጭ ነገር፣ አመኔታ የሚያሳጣን ነገር በፍጹም መደረግ የለበትም። ከዚህ ድርጊት ማንኛውም በማህበራዊ ሚዲያ ላይም ሆነ በመደበኛ ሚዲያ ላይ የሚሳተፉ ሰዎች ይሄን መታቀብ መቻል አለባቸው።
የህግ ባለሙያ አቶ ውብሸት ሙላት እዚህ ድረስ መጥተው ለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።